ሁሌም ከእንቅልፌ ስነሳ ለሀገሬ ሰላም ነው እውነት ለመናገር።
ሀገር ታመሰግናችኋለች፣ ሀገር ታከብራችኋለች ብለው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በእለቱም እኔ አልፋለሁ፣ ይህም ትውልድ ያልፋል፣ ሀገር ግን ትቀጥላለች ሁሌም።
በሰው ጭንቅላት ላይ የምንፈጥረው ነገር ጥሩ ነገር፣ መልካም ነገር መሆን አለበት።
በወርቅ እቃ ውስጥ አድርጎ በጣም በእንክብካቤ የሰጠኝ ኢትዮጵያ የሚለውን ነገር ማለት ነው አባቴ ነው።
ተደምረን ነው ይህን ስራ የሰራ ነው እኮ የመደመር ይሄን ነው ማሰብ።
እዚህ ለተሳተፉ የኪነ ጥበብ ባለሙያዎች ውስጥ ወዳጅነቱ፣ ቤተሰባዊነቱ ጠንክሯል።
ሰላም ለኢትዮጵያ፣ ደስታ ለኢትዮጵያ። ሰላም ለኢትዮጵያ፣ ደስታ ለኢትዮጵያ በሚለው ስለ ኢትዮጵያ ከተሰሩ የሙዚቃ አልበሞች ውስጥ መርጠን ከሰሯቸውም ስራዎቻቸው ውስጥ ሊያወጉን ሊያጫውቱን በቤተሰብ ወግ ፕሮግራማችን ውስጥ የጥበብ ባለሙያ ቤተሰቦችን ለዛሬ ይዘንላችሁ ቀርበናልና የሙዚቃ አልበም ውስጥ ከሰሩ በርካታ የጥበብ ባለሙያዎች ውስጥ እንግዲህ ፕሮግራሙን እየመራ እያስተባበረ አብሮን ካለው የጥበብ ባለሙያው ልዑልና ከጥበብ ባለሙያዎቹ አጋሮቹ መካከል መርጠን ሁሉንም ወክለው ይዘውልን እንዲያጫውቱን አብረን ቀርበናል። በያላችሁበት አብራችሁን እንድትቆዩ በአክብሮት እንጋብዛለን። ጥሩ ጊዜ እናሳልፋለን። ስለ ኢትዮጵያ ስለተሰኘው አልበም የሙዚቃ ስራ ጥበብ በመጀመሪያ ለመስራት ምንድን ነው ያነሳሳችሁ?
ስለ ኢትዮጵያ አብዛኛውን ጊዜ ሁላችንም በየቤታችን በየተሰማራንበት መስክ በምንገናኝበት ለምሳም ለቁርስም ሁሉም ሰው ስለ ኢትዮጵያ ያነሳል። በተለይ አሁን በእንደዚህ አይነት ሁኔታ ውስጥ ሲሆን ስለ ሀገርሽ ታስቢያለሽ፣ ታነሻለሽ ከጓደኞችሽ ጋር ከወዳጅ ዘመድ ጋር። በአጋጣሚ አብዛኛው አቀናባሪ አብዛኛው ጓደኛሞች ናቸው። አንዱ አንዱ ስቱዲዮ ይሄዳል፣ ይገናኛል እና በዛ ሰዓት ስለ ሀገር ይወራል። አሁን ያለችበት ሁኔታ፣ የሰላሟ ሁኔታ፣ የነገ መጻኢ ዕድሏ ምንድን ነው የሚለው ላይ ሁሉም ይወያያል። እና እንዴት ከውይይት ያለፈ እኛ በሙያችን ለሀገራችን ምን ማድረግ እንችላለን፣ ኢትዮጵያዊነት የሚለውን ስሜት ኪነጥበብ ብዙ ነገር መግለጽ ይችላል። ሌሎች ባልታያቸው፣ ባልተሰማቸው፣ ባልተዳሰሰ መንገድ በተሻለ ወይንም ባልታየን መንገድ ምናልባት ነጭ የሚለውን ነገር ወተት ነጭ ነው የሚለውን ነጭ የሚለውን በሌላ አይነት አገላለጽ ኪነጥበብ መግለጽ ይችላል እና በዛ መልኩ በደንብ ማውጣትና ኢትዮጵያዊነትን፣ አንድነትን፣ ሰላምን፣ ፍቅርን በሙያችን ከፍ አድርገን ማሰማት እንችላለን የሚል ሀሳብ ተወያዩና የተወሰኑ የሙዚቃ አቀናባሪዎች እንዲሁም ድምፃውያን፣ የግጥም ዜማ ደራሲዎች እንደ አጋጣሚ በዛ ተነስቶ መስራት አለብን የሚል የመጀመሪያው ሀሳብ አንድ ስራ የመስራት ነበረ። ከዛ በኋላ ለመዝሙር የጋራ ሆኖ ይሰራ ተብሎ ነበረ። ልክ እሱ ሲጀመር ሁሉም ውስጥ የሚነድ እሳት አለ። ስለ ሀገር ለመድረስ፣ ስለ ሀገር ለመጻፍ፣ ስለ ሀገር ለማዜም አጋጣሚዎችና ሁኔታዎችን ነው እንትን የሚለውና በጣም ደስተኛ ነበሩ። ሌሎች ሲመጡ ሲቀላቀሉን ሲባል ወደ አንድ አልበም ሀሳቡ ከፍ አለ። አንድ አልበምም አልበቃም። እንደገና ሌሎችም በተመሳሳይ የሀገር ጉዳይ ነው፣ መጻፍ አለብን፣ መድረስ አለብን፣ ማዜም አለብን ስለ ሀገሬ የሚል ምናልባት እዚህም አብረውን ካሉ እንግዶች መሀል እነሱም ይሄ ስሜት ነበረ እነሱ በሰሩት track ላይ ያለው ወደዚህ ስራ ሲቀላቀሉ እና በዛ ወደ ሁለት አልበም ሀናለ ወደሚል አልበሙን ወደ ሁለት አሳደግነው። እናም በተሻለ ሁኔታ በአጭር ጊዜ ውስጥ አጠናቀን ለአዲስ ዓመት አዲስ ነገር እንደመመኘት አዲስ ስራም ይዞ እንደመምጣት በሚል በጣም በትጋትና ያለ እንቅልፍ በ20 ቀን ውስጥ አልበሙ ተጠናቆ ማስተሩ ወደ ህትመት ገባ ማለት ነው። እና መነሻችን የነበረው እዚሁ አንድ ስቱዲዮ ውስጥ የተነሳ ሀሳብ አድጎ ወደ ሁለት አልበም ሄደ ማለት ነው።
እንግዲህ አሁን መግቢያችን ላይ ሰላም ለኢትዮጵያ ደስታ ለኢትዮጵያ የተሰኘውን እንግዲህ ሀገራዊ ጉዳይ ላይ አሁን ሀገራችን ላይ ያለው ወቅታዊ ጉዳይን በሚዳስስ መልኩ ትርጉም ባለው መልኩ እንግዲህ በትግርኛ ቋንቋ ነው የተሰራው እና ትልቅ ራዕይ ያለው ትልቅ ተስፋ አለው።
ትልቅ ደስታ አለው ግጥም ውስጥም እንዳጫወታችሁኝና ይሄ በተለይ እስቲ እዛ ስራ ውስጥ ያሉትን ነገሮች አያይዘን የምንላቸው መልእክቶች ምን አሉን እስቲ?
በዚህ አልበም ውስጥ ሰናይ የተሰኘው የትግረኛ ሙዚቃ አለ። በዜማው አብዲ ያሲን፣ በድምፃዊነቱ ደሳለኝም ሰኒም ተሳትፎበታል። በግጥሙ ሚካኤል ኃይሉ። አንድ ትግረኛ ብቻ አይደለም፣ በዚሁ አጋጣሚ ለማንሳት በጉራገኛ በሌ በሌ የሚል፣ በወላይተኛ ወላይተኛው ዳውሮ፣ ኮንታ፣ ጋሙጎፋን ይዞ ደቡብን በአንድ ስራ ላይ ለማካተት ተሞክሮ ኢትዮጵያ ዴንዲስ የሚል ስራ አለ። በኦሮመኛም ሂንዲ ገምቱ ወይንም አትፈርስም የሚል ሀሳብ የያዘ ሙዚቃ አለ። ትግረኛው more አሁን ካለንበት ሁኔታ አንጻርም ሳየው የትግራይ ሕዝብ በኢትዮጵያዊነቱ የሚደራደር አይደለም። ከኢትዮጵያዊነት ልትነጥዩ ምችው አይደለም። ምናልባት በሌላ ጎኑ የምናይበት ሌላኛው ነገር ቢኖርም ጥቂት ኃይሎች በተለየ መንገድ ሀገርን እናፈርሳለን፣ ሲኦል እንገባለን የሚሉ ብዙ እንትኖች አሉ እና ወደዛ ብዙ እንትን ባንል ይህን ስለ ሰላም ሁሉም ምኞቱ ነው። የትግራይ ሕዝብም በሰላም የመኖር፣ በሰላም ወጥቶ የመግባት አንድነቱን ፍቅሩን ይፈልገዋል እና በዚህ ወሳኝ ሰዓትም ትግረኛ መኖሩ እነዚህም ለእኔ እንደ ሂሮ የማያቸው ወንድሞቼና እህቶቼ በዚህ ስራ ላይ መሳተፋቸው በጣም ደስ የሚል ነገር ነው። ስለዚህ ያንን ስሜት አሁን የመጣውን ነገር በደንብ ተጋፍጦ ይሄንን ስለ ሰላም ስለ ፍቅር በትግረኛ መስበኩ በጣም ትልቅ አንድምታ አለውና በዛ መልኩ ነው የተሰራው።
እዚህ ላይ ደሳለኝ እንግዲህ ሰፋ ያለ ነው ግጥሙ አይደለ? ከግጥሞቹ በተለይ ለእኔ ልዩ ስሜት የሰጠኝ ብለህ የምትለው የምትመርጠውን እዚህ ላይ ሰናይትም ካለም ደሳለኝ እስቲ እሱን ደግሞ አንተ ብትነግረን።
እኔ ያው ካብ ቀረብ ካብ ጥንቲ ብሓባር መዓዲ ብደስታ ብሓጎስ ባንዲራና ሓንቲ ማለት ልዩነት አልነበረም በመሀላችን። ድሮም በአንድነት ነው የምንመገበው፣ ማዕድም አንድነት ነበረ፣ መለያየት አልነበረም ነው። እሱ part በጣም የወደድኩት ግጥም ነው እና ልል የሚችለው ሰላም ይውረድና ሰላም ነዚ ዓዲ ሰላም ያርግልን። በቃ ለዚች ለሀገራችን ሰላም ያወርድልን። ከሰላም በላይ ምንም የለም። ሁሌም ከእንቅልፌ ስነሳ ለሀገሬ ሰላም ነው። እውነት ለመናገር የምሬን ነው የምልሽ። በየቦታው ብዙ ነገር እንደሚፈጠር ቦታው ላይ ያለ ብቻ ነው የሚያውቀውና እዚህ ጋር ለመኖራችን ምክንያት ደግሞ መስዋዕትነት እየከፈሉ ያሉ ወገኖች አሉ። እሱ እንዳለ ሆኖ ግን እንዲሁ እግዚአብሔር ሰላም አድርጎ ለሀገራችን ሰላም ብትሆን ደስ ይለኛል። ያ ነው የተሰማኝ ስሜት የነካኝ ነገር ማለት ነው። እና በጣም ደስተኛ ነኝ ከሚገባው በላይ። የመጀመሪያ ስራዬ ነው በስራ ደረጃ። ቀጣይ ስራዎች ደግሞ ይኖሩኛል የራሴ የግል ስራዎች። ግን እንደ መጀመሪያ ስለ ኢትዮጵያ በመዝፈኔ በጣም ኩራት ይሰማኛል።
በእርግጥ ሙዚቃ ላይ መሰረት የሚጥለው ዜማና ግጥም ደራሲ ነው። እኔ ግን ያው ዘፋኝ እንደመሆኔ ውስጡ በጣም የሚስበኝ እና ስቦኝ ደስ ብሎኝ ስሰማው ደስ እየደጋገምኩ እስካሁን ድረስ እሱን የምሰማበት አንድ መንገድ አለ። ሰላም ይሁን ራህዋ ይላል። በቃ ኢትዮጵያ ሰላም ሆና ኢትዮጵያ እርካታ አግኝታ ነው ትርጉሙና እኔ በቃ ዝም ብዬ እየደጋገምኩ ሰማዋለሁ። በሰማሁት ቁጥር ውስጤ ሰላምና እርካታ እያገኘ የመጣበት ስራ ነው።
መጀመሪያ ዜማውን ስሰራው ከካምዙ ጋር ተነጋገርንና እኔ ያሰብኩበት ከዛም ሰናይ የምትለው ቃሏ ሰናይ ይሁን ሰናይ የሚለው መጀመሪያ ዜማውን ስለው ያልኩት ነው። ሰናይ ሰላም ነው በቃ በዚህ ሀሳብ ላይ ሂድ ብዬ ነገርኩት። እዚች ጋር ውጭ ጋር ወተን ነው የጻፈው እና አጠቃላይ እሱ ዜማ በጣም ደስ ይለኛል። የራሱ የዜማው ስሜት ሰናይ ይሁን ሰናይ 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 የምትለው።
እንዴት ተሰራ? የስራው ሂደት ምን ይመስላል?
የተሰራበት ስሜት መንፈሱ እጅግ በጣም የሚደንቀኝ አሁንም ይሄ መንፈስ ይሄ ስሜት ለዚህ ለኪነ ጥበብ ባለሙያው ብቻ አይደለም፣ ለመላው የሀገሪቱ ሕዝብ ኢትዮጵያዊ ለሆነ ሁሉ ይሄ ስሜት እንደው በዘፈን ውስጥም ሆኖ ቢጋባ እላለሁ። ምክንያቱም በአብዛኛው እዚህ ላይ ከሰሩት እንግዲህ ከአንጋፋም ከወጣትም ተካቶበታል። እንደ አጠቃላይ እንደ አልበሙ ይሄን track ብቻ ሳይሆን እንደ አልበሙ ሳነሳልሽ ስለ ኢትዮጵያ የሚለው አልበም አንጋፋዎችም አሉበት። በቅርቡ በህይወት ያጣነው አለማየሁ እሸቴ፣ እንዲሁም ጸጋዬ እሸቱ፣ ነዋይ ደበበ፣ አርቲስት ስለሺ ደምሴ ወይንም ጋሽ አበራ ሞላ እና ወጣቶችም አሉ። ይሄ የእውቀት ሽግግርም የምትዩ ቅብብሎሽም የምትዩ አለ። ስለ ሀገር ያለው ስሜት ከነሱም ወጣቶቹ የወሰዱት አለ። ወጣቶችም የነበረው energy እንግዲህ እንደሚባለው በቁጥርም ሲቀመጥ ከ70% በላይ ወጣት ያለባት ሀገር ናት። በዛ ውስጥም ስታይ ወጣቱን ያማከለም ነበረ። ስራው ሲሰራ አቀናባሪ ከአቀናባሪ በምን አይነት rhythm ውስጥ ብንሰራ ወጣቱንስ እንይዛለን፣ ሌላኛውንም ያለውን የእድሜ እንትኑንም አማክለው ነው የሰሩትና በጣም ጥሩ ስሜት ነበረ። መመካከሩ አንዱ ከአንዱ ሌላ በተለየ መንገድ እንግዲህ በዚህ በኪነ ጥበብ ውስጥ ያለ አንዳንዴ ፉክክርም ይኖራል በስራ ዓለም ውስጥ። ያ ፉክክር የሚለው ስሜት ቀርቶ በአንድነት ስለ አንድ ሀሳብ የተሻለ ነገር ፈጥሮ ለማቅረብ በሚል በጣም በሚገርም የሞራል እና ስሜት በጣም በሀገር ስሜት ነው የተሰራው። እና በዛ ሂደት ውስጥ መከባበሩ ምናልባት እኔ እንደ managing director እዚህ ጋር ያሉት በዚህ ስራ እንኳን ዛሬ እያነሳን ባለነው ሰናይ ስራ ላይ የተሳተፉት ሰኒም እንደሱም እንደ ታናሽ አይደለም። በቃ ይሄን ስራ መሰራት ስላለ እነሱ ውስጥ ያለው ስሜት ለም በቃ እንደዚህ ስራዬ ምናምን ብለው አይደለም፣ ብድግ ብለው ነው በጣም በሰዓት አክብረው ነው የሚመጡት። ይሄ ስሜት ይሄን ነው እምልሽ የተጋባው። የእድሜ ልዩነት አይልም፣ የሙያም እኔ አንጋፋ ነኝ ወጣት ነኝ የሚል ስሜቱ አይደለም። ስለ ስራው ነው እየታሰበ የተሰራውና ያ የነበረው ስሜት ነው፣ ያ energy ነው እንዳልነው በአጭር ቀን ውስጥም ተጠናቆ ሲዲው ለህትመት እንዲበቃ ያደረገው። ስለዚህ በጣም በሚገርም energy ነው የተሰራው። በጣም ደስ በሚል የሀገር ስሜት ነው የተሰራው። በጣም ደስ የሚል መከባበር ነበረው። ደስ የሚል ፍቅር ነበረ። ስለዚህ የተሰራበት ስሜት ኢትዮጵያዊ የሚለው ስሜት አንድ አድርጎ የተሰራበት ሁኔታ ነው ያለው።
እዚህ ስራ ላይ ስራው ሲካሄድ በጣም ደስ የሚል ነገርን የተረዳሁት ነገር ሂደቶች ላይ ያየሁት ነገር ያው ሁላችንም በተለያየ ባለን ሙያ ነው እንትን የምንለው የምንሰራው ማለት ነው። እና mixing የሚሰራውም ድምጽ የሚቀዳውም የሚዘፍነውም የሚገጥመውም በየራሱ በየራሱ ሙያ ነው እና የሚሳተፈው። እና ግን ሲሰራ ህብረት በጣም ደስ የሚል ህብረት ነው የነበረው። ያው እንደሚታወቀው ጊዜው አጭር ነበር፣ አንድ ወር ውስጥ ነው የተሰራው። ግን በአንድ ወር ውስጥ ይሄ ሁለት አልበም መስራት ከተቻለ በህብረት ከዚህ በላይ መስራት እንደሚቻል ነው የተረዳሁት። እንግዲህ በችኮላ ነው፣ በጣም በጭንቅንቅ ውስጥ ነው የተሰራውና አሁን ወጥተን ምናልባት ወጥተን እያለን ወይም ሳናስበው የሆነ የሚቀዳ ነገር ሊመጣ ይችላል፣ ወይም mix መደረግ አለበት። Mix ኡ ወይም ተበላሽቶ ከሆነም እንዲህ እንዲህ ይደረግ በቃ በፍጥነት ነው እና በጣም በጭንቅንቅ ውስጥ ነው የተሰራው። ግን ህብረት አለ እዛ ውስጥ፣ መሰላቸት አልነበረም። ሁሉም ያው ለአንድ አላማ ስለሆነ የታሰበው ያው ለሀገር የሆነ ነገር ልስራ ወይም የስራ ብዛትም ትንሽም የለውም፣ ግን የሁሉም ሰው በየራሱ ሙያ ተሳትፎበታል እና ህብረት ደስ የሚል ህብረት ነው የነበረው። ያው በህብረት ስንሰራ በጣም ደስ ይላል። ከዚህ በላይ መስራት ይቻላል። እንኳን ይሄ ሙዚቃ ቀርቶ ከሙዚቃ በላይ ሌላ ትልቅ ነገሮችንም በህብረት በፍቅር እንደዚህ ስንሆን መስራት ይቻላል እና ይሄን ነው የተረዳሁት ደስ የሚል ነገር እና ደስ ይላል በጣም።
በእኛ በኩል የነበረው ጥረት እንደው ሁሉም ጋር ሁሉም field ላይ ልክ እንደዚህ አይነት energy ቢሆን እውነት ነው ኢትዮጵያ ውስጥ አንድ የሚያሳዝን ወይ ደግሞ የሚያስከፋ ነገር እንደማናይ እርግጠኛ ነኝ። በጣም ደስ የሚል ነገር የነበረው። አሁንም እኔ በጣም ነው ናፈኩት። ጭራሽ ከአልበሙ ካለቀ በኋላ ልክ እንደዚህ አይነት ስራዎች መጥተው ስለ ሀገር በሌላም ዙሪያ ላይ እንደዚህ ተሰባስበን ብንሰራ ብዬ እያሰብኩ ነው። ያስቀናል። አዎ ያስቀናል።
የተለያዩ ባህሎች ነው የሙዚቃ ስራዎች የቀረቡት እና አንዱ ከአንዱ ሀገርን በተመለከተ የወረሰው የተማረበትስ ምን ይመስል ነበር?
ይህ ስራ እንግዲህ በአጭር ጊዜ ቢከናወንም ብዙ ተምረን ብዙ ነገር share አድርገን አንዳችን ከአንዳችን ያሳለፍንበት አጋጣሚ አለ። ከባህሉም ከባህሪም መቼም ይሄ የቤተሰብ ወግ ነውና ቤተሰባዊነቱ ትልቁ ቁም ነገር ነው። ሁሉም ከስራው በኋላም ከተጠናቀቀ በኋላ የመገናኘት ነገሩ እጅግ በጣም ሰፍቷልና በጣም ደስ የሚል ነገር የፈጠረልን በእኔም በኩል በሌላውም እዚህ ለተሳተፉ የኪነ ጥበብ ባለሙያዎች ውስጥ ወዳጅነቱ፣ ቤተሰባዊነቱ ጠንክሯል።
በሀገራችን ካሉ የጥበብ ባለሙያዎች መካከል ከአጋሮቻችሁ ውስጥ እንግዲህ አንጋፋውን አርቲስቱን የጥበብ ሰው አለማየሁ እሸቴን አጥታችኋል እና የፈጠረባችሁ ተጽዕኖ ምን ያህል ነው በስራችሁ ላይ? እና ይሄንን ብናየው በጣም ደስ ይለኛል። ሁላችሁም የራሳችሁ ስሜት ይኖራል ብዬ አምናለሁኝ እና ብናነሳው።
አዎ፣ ድንገት ነው የሰማነው። ይህ ስራ ተጀምሮ እሳቸውንም እንደ አጋጣሚ ለድምፅ ቀረጻ በተደወለላቸው ጊዜ ሀብታሙ ቦጋለ በሰራው ስራ እኛ እያለንላት በሚል ስራ ላይ ነው እንዲሳተፉ በተደወለላቸው ጊዜ ሕክምና በሚከታተሉበት ወቅት ነውና አይ እመጣለሁኝ ለሀገሬ ከሆነ አልተኛም ብለው ህመማቸውን ችለው ነው መጥተው ድምጽ የገቡት። እንግዲህ የጥበብ ሰው ሰርቶ ለሀገሩ አዚሞ ለሀገሩ ጽፎ ለሀገሩ ስሎ ሲሆን ያረፈው ሞተም አይደለም እንግዲህ አረፈ ነው የምንለው። እና ልክ ህልፈተ ህይወታቸውን በሰማን ጊዜ በጣም ነው የተደናገጥነው። በጣም ተረብሸን ነበረ። ነገር ግን ቆም ብለን ስናስበው ትልቅ ነገር ነው አኑረው የመጨረሻ ድምጻቸውን በሙዚቃ ስራ ውስጥ እንደመቆየታቸው የመጨረሻ ስራቸውን ለሀገራቸው ድምጻቸውን ሰጥተው ነው ያረፉትና ያንን መሆኑን ስናስበው በእውነት ትልቅ አጋጣሚ ነበረ የሚለውንም ነገር ወስደናል። ያው የሰው ልጅ ይኖራል ያልፋል። ነገር ግን በማለፍ ውስጥ ትልቅ ስራ ለትውልድ የሚሻገር አሻራን አሳርፎ ማለፍ እድለኝነትን ይጠይቃል። በእውነት በጣም ብዙ ሰርተዋል። ከዛ በፊትም እጅግ በጣም ስለ ሀገር ብዙ አዚመዋል። ለዘመናዊው የሙዚቃ ኢንዱስትሪም ትልቅ አስተዋጽኦ ካበረከቱ ባለሙያዎች ውስጥ አንዱ ናቸው እና በነበረው በስራው አጋጣሚ እንደውም ከማለፋቸው የተወሰኑ ሰዓታት በፊት ደውለንላቸው ነበረ። ሀብታሙ ቦጋለ ደውሎላቸው የ music video የቀረጻ ተጀምሮ ነበርና ደውሎላቸው ትንሽ ድምጻቸውም ደከም ብለዋል። ልጄ የምችል አይመስለኝም እስቲ የቪዲዮውን ነገር እያሉ ነበረ። ከዛ በኋላ ምሽት ላይ ማረፋቸውን ሰማን። ድንጋጤ ቢፈጥርብንም ነገር ግን ለሀገር ለሚወዷት ሀገር ድምጻቸውን አሻራቸውን አሳርፈው በማለፋቸው ደስ የሚል አጋጣሚ ነው። ማለፍ አይቀርምና ግን እንደዚህ አይነት ታሪክ ጽፈው አኑረው ማለፋቸው ትልቅ ነገር ነው ብለን በበጎ ወስደነው ነፍሳቸውን በገነት ያኑር ብለን ሸኝተናቸዋል።
አጋሮቻችሁ መካከል አርቲስቱ የጥበብ ባለሙያው በቅርቡ ያጣ ነው አለማየሁ እሸቴ ኖራል መጋበዝ እንችላለን።
እኛ እያለንላትን በደንብ በደንብ እኛ እያለንላት እኔ እያለሁላት አገሬ አትፈርስም ነው የሚለው። እኔ እያለሁላት ብሏል። አሁን ሕያው ሆነን በህይወት ያለን ሁላችንም እኛ እያለን ሀገራችን አትፈርስም። ጋሻሌ ይህን ብለዋል ከሙያ አጋሮቻቸው ጋር። እኛም ያለነው በተለያየ ሙያ መስክ ያለን ለሀገራችን እኛ እያለን አትፈርስም፣ እንደ ቋንቋ አትፈርስም አንፈርስም እንላለን እንጂ ፍጹም አትፈርስም። እንደው እናፍርስ እንፍረስ ሳናፈርስ ለሚሉት እንደው ከገባቸው ነው በዚህ የምንንገራቸው ነው እንጂ መቼም አትፈርስም ኢትዮጵያ።
እኔ እንኳን ጋሽ አለማየሁ እዚህ ስራ ላይ እንዳለ ያወቅኩት ዘግይቼ ነው፣ ከህልፈቱ በኋላ ማለት ነው። ሳውቅ ግን የበለጠ ነው በጣም ነው ልቤ የተነካው ማለት ነው። አዝኛለሁ፣ በጣም ተሰምቶኛል። ምናልባትም አብሮን ትንሽ ጊዜ ቢቆይና ነገሮችን እንትን ብለን በጣም ደስ ይለኝ ነበር እውነት ለመናገር። ግን ፈጣሪ ከጻፈልን ቀን ውጪ ሁላችንም አናልፍምና እንግዲህ ይህን ስራ ሎሌ እንደተናገረው ይህንን ስራ ስራው እንደ የጀግና ሞት ነው የሞተው ብዬ ነው የማስበው ጋሽ አለማየሁ ማለት ነው። እና አሁንም ቢሆን ነፍሱን በአጸደ ገነት ያኑራት።
ያው ብዙ ስራ ሰርቷል። ለእኛም የሚተርፍ እኛም የምናቆየው ለትውልድም የምናሸጋግረው ብዙ ስራ ሰርቶ ያለፈ አንጋፋ አርቲስት ነው። ያው ግድ ይላል ማረፍ፣ አረፈ። እሱ ብዙ ነገር ሰርቶ ነው ያረፈው። እኛ ደግሞ እሱ ያለውን ኢትዮጵያ አትፈርስም ብሎ ያዜመውን ዜማ እኔ አዜማለሁ፣ ከዛ ልጄ ይቀበለኛል፣ ከዛ እንደዛ እያለ ኢትዮጵያ ትቆያለች። ይሄ ምንም የሚያባብል የሚያጠራጥርና የሚያዋራ ጉዳይ አይደለም። ጥሩ ስራ ሰርቶ ነው ያለፈው። መጨረሻ ላይ የሚገርምሽ መጨረሻ ላይ እንደዚህ አይነት ትልቅ ስራ ሰርተህ መሄድ በቃ በራሱ መባረክ ነው።
መሞታቸውን ስሰማ በጣም የደነገጥኩት፣ በጣም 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 ነው የረበሸን። ደግሞም የመጨረሻ ድምጻቸው እዚህ አልበም ላይ፣ እንደዚህ ታሪካዊ የሆነ አልበም ላይ መኖሩ አንድ በጣም እድለኝነት ነው። በጣም እድለኝነት ነው።
ዞሮ ዞሮ መልካም ነገር ሰርቶ ነው ያረፈውና ያው ከዚህ በፊትም በስራዎቹ እንደምናውቀው ለኢትዮጵያ ጥሩ ነገር ነው የሰራው። እንግዲህ በዘመናዊ ሙዚቃ ኢትዮጵያን አስተዋውቋል። እንደገና ደግሞ በዚህ ስራ ላይም ሲሳተፍ ለሀገሬ ብሎ ነው እንግዲህ በጣም አቅማቸው ደክሞ በቃ መሳተፍ አለብኝ ብሎ ነው ቆርጦ የመጣው ከቤቱ ሲመጣም እና እያየው ነበር። ሲገባም በጣም ነው ሳየው በጣም ነው ማለት በዚህ እድሜ እንግዲህ ቁጭ ብሎ ነው ቤት መሆን ያለበት እንጂ እንደዚህ መሆን አልነበረበትም ብዬ ነው ሳስብ የነበረው። እና ግን ሲሳተፍ ድምፁንም እንትን ስል በጣም ነው እንትን ያለኝ የገረመኝ። ለኢትዮጵያ ምን ያህል ነው የሚቆረቆረው የሚያስበው ማለት እንደዚህ ከሆነ እነዚህ አንጋፋዎች ብዙ ታሪክ የሰሩት እንደዚህ የሚያስቡ ከሆነ፣ እንደዚህ ለሀገር ወደኋላ ሳይሉ የሚሰሩ ከሆነ እኔ እንግዲህ በሙዚቃ ብቻ ሳይሆንም በሌላ ነገርም ለሀገሬ የሆነ ነገር መስራት እንደምችል ነው የተሰማኝ።
ይሄን ያህል ስለ ኢትዮጵያ የሙዚቃ አልበም ስራችሁ ካነሳን እስቲ ጨዋታችን ወጣ ገባ ለማድረግ ደግሞ ወደ ግል ህይወታችሁ እንግባ። ወደ ግል ህይወታችሁ ስንገባ እንግዲህ እስከዛሬ የሰራችሁትን ስራ ቤተሰብ ላይ እንግዲህ ቤተሰብም ወግ ነውና እስቲ ከእናንተ ደግሞ ቤተሰቦች ውስጥ ስራዎቻችሁ ላይ የምንማራቸው ነገሮች ይኖራሉ ብዬ አስባለሁ። እስቲ ስለ ግል ህይወት እንጨዋወት።
እንግዲህ ከትውልድ ከእድገት ከቤተሰብ ከተባለ እኔ ተወልጄ ያደግኩት ወላይታ ሶዶ ነው። ከዛ በኋላ ለትምህርት ነው ወደዚህ ወደ አዲስ አበባ ዩኒቨርሲቲ ደርሶኝ ወደ አዲስ አበባ ዩኒቨርሲቲ መጣ። የመጀመሪያ ዲግሪን እዛ ተማርኩኝ። ከዛ በኋላ በስራ አለም ውስጥ በግል ስራዬም ረዥም አመት እዚሁ ኪነ ጥበብ ውስጥም ተቀላቅዬ የተለያዩ ስራዎችን ስሰራ ቆይቻለሁ። አሁንም እየሰራሁ ነው። ወደ ግል ህይወት ደግሞ ትዳርም ሊባል ይችላል ያው ወይንም የፍቅረኛ ጓደኛ የሚለው ጥያቄም በውስጡ አለ መቼም ወይ ያው
ምንም ጥያቄ።
እንግዲህ ለጊዜው ፈጣሪ እስኪፈቅድ አላገባሁም፣ ፍቅረኛም የለኝም እያልኩኝ ስለዚህ እንደዛ ነው። ቤተሰቦቼ ሶስት ወንድሞች አሉኝ። ሁለት መንትያ እህቶች አሉኝ። አሁን ያው እዛው ወላይታ ሶዶ ነው ያሉት አባቴም እናቴም። በተለየ የቤተሰብ ፍቅር ነው ያደግኩት። በጣም ታታሪ ጎበዝ የስራ ሰዎች ናቸው። አባቴ ኮንትራክተር ነው። እናቴ ያው የቤት እመቤትና ነጋዴ ናት። ወንድሞቼ አሁን በተለያየ ስራ ውስጥ ነው ያሉት። በትዳርም ያሉ አሉ። እህቶቼ ሁለቱም ባለትዳር ናቸው። የሶስትና የሁለት ልጆች እናት ናቸው። ሌሎችም እንግዲህ በቅርቡ የልጅ አባቶች ይሆናሉ፣ ይቀላቀላሉ። የቤተሰቤ ሁኔታ ይሄን ይመስላል።
እየሰራ ያለው ነገር ትልቅ ነው በሀገር ደረጃ። ቤተሰብ ላይ ደግሞ ሲሰራ ትልቅ ነገር አለው። ሁሉም ነገር ከቤተሰብ ነውና የሚጀምረው፣ ከቤት ውስጥ ነውና መሪ ራሱ ከቤት ነው የሚፈጠረው። ስለዚህ ምን ሰርቻለሁ፣ ምንስ እየሰራሁ ነው ብለህ ትላለህ?
አንድ ሰው እንደሚባለው የመጀመሪያው ትምህርት ቤቱ ቤተሰቡ ነው፣ ወላጆቹ ናቸው። ከዛ አካባቢው ማህበረሰብ፣ ከዛ እያለ አካዳሚ ነገሩ ይጨመራል ምናምን። የሰው ልጅ እድገት ውስጥ የሚያመጣው የባህሪ ሁኔታ በዛ ውስጥ እየተገነባ ይመጣል እና የኔ ቤተሰብ መጀመሪያ እዚህ ጀመርኩት በምለው ስራ ውስጥ እንድሳተፍም የቤተሰብ አስተዋጽኦ አለ። ሀገርን የሚወዱ፣ ስለ ሀገር ጉዳይ ሁሌም ሽንጥ ገትሮ የሚከራከር አባት፣ ሁሌም ሀገር የሆነ ነገር በሆነሽ ቁጥር የምታነባ እናት ያለኝ ከነዛ ወላጆች ነው የተወለድኩት። ወንድሞቼም እህቶቼም በሀገር ጉዳይ አይደራደሩም። ነገር ግን ይሄን ስራ ከተሰራ በኋላ በዚህ ስራ ውስጥ ባለው ምን ያህል አስተዋጽኦ አለው ለቤተሰብ የሚለው በመጀመሪያም መሰረቱ ስለነበረ በርታ፣ ግፋበት፣ እውነት ደስ ይላል። መቼ ነው ያው በየጊዜው ከቤተሰብ ጋር ትደዋወያለሽ፣ እንዴት ነው ስራ እንቅስቃሴ የሚለው ጥያቄ ሲመጣ እንዲህ አይነት ስራ ጀምረናል፣ እንደው እግዚአብሔር ብሎ ተሳክቶ ፍሬውን በቅርብ እናያለን፣ በጣም በፍጥነት እየተሰራ ነው፣ እዛ ነገር ውስጥ ነኝ ያለሁት የሚለውን ነገር ሳነሳ በርታ፣ ግፋበት፣ ቀጥል ነው። ትንሽ እናቴ ናት ስጋት። ያው አንዳንዴ እንደዚህ አይነት ነገር ሲሰራ ያለፈው ጊዜም የፈጠረባት ተጽዕኖ ይመስለኛል። ሙዚቃ ስለ ሀገር ስትዘፍኚ ከአንድ ፓርቲ ጋር የማገናኘት፣ ከመሪ ጋር የተለየ ፖለቲካ ውስጥ የገባሽ ፖለቲካን እንትን ያልሽ ነው የሚመስለው እና በፍርሃትም ነበረ ባለፈው 30 ዓመት በነበረው ውስጥ እና ካለፍ ከ30 ዓመትም በፊት በነበረው ከስርዓት ጋር አያይዘሽ እንደምትሰሪ ነው ተደርጎ የመገለልም ብዙ አይነት ነገር ይደርሳል በኪነ ጥበብ ባለሙያውም ላይ። እና እንደዚህ አይነት ነገር ሲሰራ ለአንድ ፓርቲ ወይንም አሁን ላሉት ለዶክተር አብይ ተብሎ አይደለም፣ ሁሉም የሰሩት ለብልጽግና ተብሎ አይደለም፣ ለሀገር ነው። አልበሙም ስለ ኢትዮጵያ ነው የሚለው። እዚህ ውስጥ የተሳተፈ 110 የሚደርስ የኪነ ጥበብ ባለሙያ የሰራው ስለ ሀገር ነው። በዚህ አጋጣሚ እንግዲህ የቤተሰብ ወግም ስለሆነ በዚህ ስራ ላይ በግጥም ታላቅ ወንድሜ ተሳትፏል። የሀሊማ አብድሮማን ሺ ቢሆንም የሚለው ስራ ላይ ካህኑ ሞገስ ያው ከዚህ ቀደም ለኢዮብ መኮንን ተው ያልሽኝን ተውኩት፣ ኢትዮጵያና ኤርትራ በታረቁበት ጊዜ አዲመራ የሚለው ግጥም የወንድሜ ነው። ስለዚህ አለ ቤተሰብ ውስጥ የኢትዮጵያ ጉዳይ እንትን ይለናልና ወንድሜም ተሳትፏል እና በጣም ጥሩ ነገር ነው ያለው በቤተሰብ በኩል። ደስተኛም ነኝ እዚህ ስራ ላይ በመሳተፌ፣ እኔም ቤተሰቤም ደስተኛ ናቸው።
ቤተሰባዊ ህይወት ላይ ስለ ቤተሰብ ስናነሳ የኔ የምትሉት ሁላችሁም የየራሳችሁ ህይወት መሰረት ይኖራችኋልና እስቲ ትንሽ እናውራ ደግሞ ልዑል እንዳጫወተን።
ኮልፌ ነው ተወልጄ ያደግኩትን ከትምህርት ጀምሮም እስከ መጨረሻ እስካሁን እስካለሁበት ጊዜ ድረስ። ያው ኮልፌ እንደምታውቂው በጣም ቤተሰባዊነት ያለበት አካባቢ ነው። እኛ ቤትም ከልጅነታችንም ጀምሮ ብዙ ነን። ወንድሞቼ ብዙ ናቸው፣ እህቶቼም አሉኝ እና ቤተሰባዊ ነገራችን በጣም የጠነከረ ነው። በጣም በስራ ነው ያደግነው። አባታችን በጣም ቁጡና በቃ ስርዓትን አካባቢውም ላይ ደግሞ ትንሽ ስም ያለው ሰው ነበር የኔ አባት እና የሆነ ትንሽ ፈንገጥ ያለ ነገር የለም። ሁላችንም ከልጅነታችን ጀምሮ በሆነ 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 ነገር ውስጥ የተሳተፍን ነበርን ወንድሞቼ እና ወደ art ውስጥም ከትምህርት በኋላ ወደ art ውስጥ ትምህርት ቤትም እያለሁ art ውስጥ ነበርኩ እና ከዛ በኋላ ነው ወደ እንጨት ስራም ሙያ ገባሁኝ። እሱም ላይ ጥሩ እንቅስቃሴ ነበረኝ እና አሁን ወደ መጨረሻ አካባቢ ደግሞ አሁን የራሴን ስራዎችን ስራው የሙዚቃው እንትኑ እየገፋ እየገፋ መጣ። አሁን ወደ በሙዚቃ ውስጥ አጠቃላይ ያለሁትኝ። የግል ህይወቴ ደግሞ እንደምልሽ አግብቻለሁ። የአንድ ልጅ አባት ነኝ። ልጄም ያኔት ትባላለች። ባለቤቴም ኩሪ ለሚ ትባላለች። በቅርቡ ነው ትዳር የመሰረትነው፣ 3 አመት ሞልቶናል። እና ይሄ ነው። እሷም ድምፃዊ ናት። ሁል ጊዜ ከዘፈን ጋር በተያያዘ ነው ስራችን፣ ውሏችን በኪነ ጥበብ ውስጥ ነው ያለነው። እሷም ቤተሰቦቿ ጋር ያለች ዘፋኝ ነበረች። አሁንም ከኔ ጋር ሆናም አልበም እየሰራች ነው ያለችው። ቤትም ሆነን የምናወራው ሙዚቃና ሙዚቃ ነው። እንደውም ከዚህ በፊት ሁለት ስራዎችን አንድ ስራ ላይ ተሳትፋለች በእኔ ስራ ላይ። ይሄም ሁለቱ ስራዎችን የሰሯቸው ስራዎችም አገራዊ ነበሩ። መጀመሪያ የለቀኩት ዘፈን እኔ በመደመር ጉዳይ ነው። በመደመር ጉዳይ ልክ አብዮቱ ሲቀየር የመደመር የነበረው አስተሳሰብ በጣም ይገዛኝ ነበር። ተደምረን ነው ይሄን ስራ የሰራነው እኮ፣ የመደመር ይሄን ነው ማሰብ የመደመር ውጤት ነው እኮ ወደዚህ የሰበሰበን እና ያንን ነገር ተደምረናል የሚለው ነገር በጣም ኢትዮ ኤርትራ እርቁም ደስ ይል ነበር። በዛ ጉዳይ የሆነች በ30 ደቂቃ ውስጥ ምናምን የሰራነው ስራ ነበረ በመደመር ጉዳይ። እና ከዛ በኋላ ደግሞ እንደገና ሁለተኛው ደግሞ የሀገራዊ ጉዳይ ሆኖ የመጣብን የኮሮና ጉዳይ ነው። የኮሮና ጉዳይ ደግሞ ሰሜታል የሚል ስራ ሰርቻለሁ። ሰሜታልን ስሰራ ምንድነው ወደ መጨረሻ አካባቢ ነው የሰራሁት።
ያው መጀመሪያ እንደመጣ ሁሉም ጥንቃቄ ያደርግ ነበር። ከዛ በኋላ ችላ የማለት ጉዳይ መጣ። በጣም ተጨንቀን ነበር እና ሰሚ የታል ብዬ ርዕስ ፈጥሬለት ሰሚ የታል ሰሚ ማን ነው? እረ ሰሚ ያለ ሰሚ ማን ነው? ሰሚ የታል ሰሚ ማን ነው? መስማት ለመኖር ነው። ብልህ ሰው ተምሮ ያልፋል ከሌላው ጥፋት፣ ሞኝነት ይቀጥላል የወደቁለት ምናምን እያለ የሚል ነው። ሞኝነት ይፈትናል የወደቁለት ምናምን የሚል አይነት ይዘት የያዘ እንስማ የሚል ነው። እና ዘፈኑ በኮሮና ብቻ ሳይሆን መስማት ለመዳን ነው የሚለው። አንድ ሰው ከሰማ ተው ይሄ ነገር ይገላል እስቲ ከሰማ አንድ ሰው እሺ ብሎ ከተወ ከዛ ነገር ይድናል። አለመስማት ግን ብዙ ጥፋቶችን ያመጣል።
ሰናይት ሰላም ነው?
አቤት። አለ።
እሺ እስቲ አንቺን ደግሞ ትንሽ እንወቅ።
ትልቅ ቤተሰብ ውስጥ ነው ያለሁት። ልጅ አለኝ፣ ወልጃለሁ። ናሆም ይባላል። እሱንም እንግዲህ ወደ ማብቃቱ ደረጃ እየደረስኩ ነው። አሁን ኮሌጅ ገብቶልኛል። በጣም የተከበረ ትልቅ ወታደር አባት ነው ያለኝ። እኛ ቤት ኢትዮጵያ ሳትነሳ ስለ ኢትዮጵያ ሰላም፣ ስለ ኢትዮጵያ ሳይነገር አይውልም። ጠዋት እንነሳለን። ሁላችንም የግል ጸሎታችንን አድርገን ከጨረስን በኋላ አገራችንን ሰላም አድርግልን በሉ ብሎ ያሳደገ አባት ነው ያለኝ። አባቴ ይታወቃል። ወደ ኡራኤልና ካሳንቺስ አካባቢ መቶ አለቃ ኃይለ ማርያም ገብረ ኢየሱስ ይባላል። እና ኢትዮጵያ ሲሰጠኝ ለእኔ በጣም በወርቅ እቃ ውስጥ አድርጎ በጣም በእንክብካቤ የሰጠኝ ኢትዮጵያ የሚለውን ነገር ማለት ነው። አባቴ ነው። እኔ ለዚህ ሙያ እንድበቃ፣ ለዚህ አሁን በተለይ አሁን ለያዝኩት ስራ ጠንክሬ እንድገፋበት ትልቅ በቃ የሰው ልጅ አቋሙ አንድና አንድ ነው መሆን ያለበት። ከዛ ሲዘል ደግሞ ኢትዮጵያዊ ከአቋሙ ዝንፍ ማለት የለበትም። አሁን አሁን ለዚህ interview ስመጣ ወደኋላ ወደፊት ማለት የለም። እሺ ኢትዮጵያ ነው፣ እሺ ኢትዮጵያ እያለኝ ነው የመጣሁት። እንደዚህ እያለኝ ነው የመጣሁት። ሁልጊዜ ከኋላ እየተከተለ በዚህ ጊዜ በዚህ ሰዓት ሞራል የሚሆን ትልቅ አባት አለኝ። እናቴም አለች እንዲሁ። ሁለት ወንድሞች ነበሩኝ። ታላቄ አልፏል። የመጨረሻ ታናሽ ወንድም አለኝ፣ ዮናስ ይባላል። አምስት ሴቶች ነን ያለነው። ሁላችንም በትዳር ነው ያለነው። ወልደን ከብደን ነው የምንኖረው። ለዚህ ያበቁኝም በዲሲፕሊን አንጸው ያሳደጉ፣ በሃይማኖት አክብረው፣ በአገር ክብርነት ዘላለም እየሰበኩ ያኖሩኝ ሰፊ ቤተሰብ ነው ያለው። እኔ አባቴን ስገልጸው ሀገሬን ነው፣ ሀገሬን ስገልጻት ደግሞ አባቴን ነው። እውነቴን ነው የምልሽ። የኔ አባት ስለ ኢትዮጵያ አካሉን የሰጠ ነው። የሶማሌ ጦርነት ጊዜ ላይ ተሳትፏል እና በቃ ኢትዮጵያ የሚባለውን ነገር እሱ ነው በደንብ በልኬ ሰፍቶ ያለበሰኝ። እድሜና ጤናውን ያብዛልኝ እላለሁ።
እኔ የተወለድኩት አስመራ ነው። ያደግኩት ደግሞ አዲስ አበባ ነው። የ9 ዓመት ልጅ እያለሁ ነው ወደ አዲስ አበባ የመጣሁት። ከሰኒ ጋር ተመሳሳይ የሚያደርገን ነገር የኔም አባት ወታደር ነው። የቀድሞ ሰራዊት አባል ነው፣ የደርግ ወታደር ነው እና እሱም ስለ ኢትዮጵያ አንድነት ተዋግቷል እስከ ሶማሌ ጦርነት ድረስ ማለት ነው። እና አባታችን ያሳደረብን ተጽዕኖ አለ፣ በቃ ይሄ ኢትዮጵያዊነት የሚለው ነገር ማለት ነው። እና አባቴ ያሳደረብኝ ኢትዮጵያዊነት እና አንድነት የሚለው ነገር ማለት ነው። እሱ ስለ ኢትዮጵያ አንድነት ተዋግተዋል፣ ደሙን አፍሷል። እናንተም በዚሁ መቀጥሉ እያለ ያሳደገን ስለ ሀገራችሁ፣ ሁሌም ስለ ሀገራችሁ ምንም አይነት እንደዚህ እንትን ያለ ነገር መስማት አይፈልግም። በተለይ ዘረኝነትን በጣም ይቃወማል። እንዲህ ነው እንዲህ ነው ማለት አይፈልግም። በቃ ኢትዮጵያውያን ሁላችንም የሰው ልጆች የአዳም ልጆች ነን፣ ኢትዮጵያውያን ነን እያለ ነው ያሳደገን። እና አሁን even አሁንም ልክ እንደሷ እንደ ሰኒ ተመሳሳይ ያልኩሽ ለምንድን ነው፣ ስሄድ እንግዲህ የወታደር ልጅ ነህ ይሄ እንዳትረሳ እያለኝ ነው የሸኘኝና አባቴ ያሳደረብኝ ነገር አለ ልልሽ ፈልጌ ነው። በጣም ነው ኩራት የተሰማው ስለ ኢትዮጵያ በመዝፈኔ። በቃ ይሄን ያለው ነገር እና ይሄ ስለ ኢትዮጵያ የሰራነው አልበም እርግጠኛ ነኝ የራሱን የቤት ስራ ይዞ ይመጣል። ሁሉም ሰው ኢትዮጵያን እንዲያነበንብ እና እንዲያስብ ያደርጋል ብዬ ነው ተስፋ የማደርገው።
ተወልጄ ያደግኩት ወላይታ ነው። ወላይታ ውስጥ ባለች በዴሳ በምትባል ወረዳ ነው እና ስለ ሀገር ፍቅር ነግሮኝ አያውቅም። ቤተሰቦቼ ጋር ሳድግ እንደዚህ አይነት ስሜት ብዙም አይሰማኝም። ማለት አሁን የተለየ ስሜት የተሰማኝ ውስጤ የፈጠረብኝ እዚህ ቦታ ላይ ስሆን ነው። አሁን ይህ ስራ ሲሰራ ስራው በስራ ሂደትም ላይ እዛ ደግሞ ቤተ መንግስት ላይ በነበረው ፕሮግራም ላይም አብይም ንግግር ሲያደርግ በነበረው ሁኔታ ላይ በቃ የሆነ የፈጠረብኝ ስሜት እኔ ምንም ቢሆንም የሆነች ትንሽ ነገር ቢሆንም የሆነ መልካም ነገር ለኢትዮጵያ መስራት አለብኝ ብዬ ነው ያሰብኩት። እኔ አሁን ሰርቼ ማወራው ሰርቼ ሳይሆን ወደፊት መስራት አለብኝ ብዬ ስላመንኩበት ነው፣ ስለተሰማኝ ነው። እና የምውላቸው ጓደኞቼም እንደዛ ኢትዮጵያ ኢትዮጵያ የሚሉ ናቸው። እና በጣም ደስ ብሎኛል ይህ ስሜት ውስጤ ላይ በመፈጠሩ በጣም ደስ ደስ ያለኝ። ምክንያቱም ሁላችንም የራሳችን life ይኖረናል። ነገ እናልፋለን፣ እንጠፋለን ማለት እንሞታለን። የሰው ልጅ ይሞታል። ግን መልካም ነገር ሰርተን እንለፍ። ቢያንስ ባንሰራም ራሱ ከአፋችን ከአንደበታችን የሚወጣው ነገር መልካም መሆን አለበት። በሰው ጭንቅላት ላይ የምንፈጥረው ነገር ጥሩ ነገር መልካም ነገር መሆን አለበት። እንግዲህ Bible የሚለው መልካም ነገር ምን እንደሆነ እወቁ፣ መልካም ነገርን አድርጉ እንጂ ሞኞች አትሁኑ ይላል። እና ሞኞች መሆን የለብንም። መልካም ለመልካም ነገር ብቻ ነው ልባችን መነሳሳት ያለበት። ምንም እንኳን ቢሆን እና እንደዛ ነው የተሰማኝ።
የአልበሙ ምርቃት ጊዜ የነበረ ስነ ስርዓት ላይ እናንተ የወሰዳችሁት የምስክር ወረቀቶችም አሉ እና ያ ድባብ ምን ይመስል ነበረ?
ጳጉሜ 4 2013 ዓመተ ምህረት በብሔራዊ ቤተ መንግስት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የተለያዩ ባለስልጣናት፣ ጥሪ የተደረገላቸው እንግዶች፣ የኪነ ጥበብ ባለሙያዎች በተገኙበት ነው ይህንን አልበም ያስመረቅ ነውና የተሰራበትም ዓላማ ለሀገር ማበርከት ነውና ለሀገር ያበረከት ነው። የነበረው ስሜት በጣም የሚገርምሽ ላለፉት ዓመታት በዚህ መልኩ የኪነ ጥበቡ ተከብሮ እንደውም ይህ ለውጡ መጣ ተብሎ ከተነሳበት ጊዜ አንስቶ የመጀመሪያ ያወያዩትና ያገኙት የኪነ ጥበብ ባለሙያዎችን ነው። ከዛም ሲመጣ በቅርብ ጊዜ ውስጥ ለኪነ ጥበብ ባለሙያዎች አንጋፋ ለሆኑ የክብር ሜዳሊያም ሸልመዋል። ያከበሩ ኪነ ጥበብ ትልቅ ዋጋ እንዳላት በደንብ እያሳዩ ያሉ መሪ ናቸው። ወቅቱም ለኪነ ጥበቡ ትልቅ ቦታ እየሰጠበት ያለበት ሁኔታ ነው ያለውና ይህንን ክብር ላቅ ባለ ሁኔታ በተለይ ለሀገር ሰርታችሁ እንዲህ ስለ ሀገር አዚማችሁ ጽፋችሁ ደርሳችሁ ለሀገር በማበረከታችሁ ሀገር ትሸልማችኋለች ነው። ኢትዮጵያ ታከብራችኋለች፣ ትሸልማችኋለች። ለሀገር እኛ እንደ ቋንቋ ተጠቅመን ነፃ በነፃ ሰርተው አስረከቡ የሚል በሚዲያውም ይነገራል። ነገር ግን ነፃ አይደለም። አሁንም ደግሜም ሌላም ጊዜ ብጠየቅ የምለው ሀገር ብዙ ከፍላለን፣ ብዙ አድርጋለን። ካደረገችልን አንጻር ግን ትንሹን ነገር በምንችለው በአቅማችን ብለው ነው። ይህን ስናገር የአንድ የግል አመለካከቴን ብቻ ሳይሆን እዚህ አልበም ላይ የተሳተፉ እነ ሰንዬን፣ ደሱን፣ አብዲን ጨምሮ ማሪዮንም ሌሎችንም በዚህ ላይ የተሳተፉ የኪነ ጥበብ ባለሙያዎችን ወክዬ ነውና ሁሉም ሀገር ብዙ አድርጋልናለች። ለሀገር ሲያንስ ነው ይሄ፣ በጣም ብዙ ገና ይቀራል። እንደ መነሻም volume 1 ወይንም ቅጽ 1 ብለን ነው ይሄን አልበም ያወጣነው። ቅጽ 2፣ ቅጽ 3 እያለ ይቀጥላል። ሀገር እስካለች አይቆምም። እኛም እስካለን እድሜ ጤና እስከሰጠን እዚህ ትውልድ ላይ ያለን ነገም ይህንን እየሰማ መጪው ትውልድም ስለ ሀገሩ ማዜም፣ መዝፈን፣ መድረስ፣ መጻፍ፣ መሳሉ አይቆምምና ይህንን በማድረጋችን በዚህ ትውልድ አሁን ባለው በዚህ ስራ ሀገር ታመሰግናችኋለች፣ ሀገር ታከብራችኋለች ብለው ክብር ጠቅላይ ሚኒስትር ዶክተር አብይ አህመድ በእለቱም ቀደም ሲል ማሪዮም አንስቶት ነበር ከንግግራቸው መሀል እኔ አልፋለሁ፣ ይህም ትውልድ ያልፋል፣ ሀገር ግን ትቀጥላለች፣ ሁሌም ኢትዮጵያ ለዘላለም ትኖራለች የሚል ሀሳብ ያላቸው ጠንከር ያሉ ንግግሮች ኪነጥበብ ውስጥ እኛ እዚህ ውስጥ የተሳተፈ ሰው እንደ ሀገር ጀግና መቆጠራችን በጣም ልብ ይነካ ነበረ። አንዳንዴ የምትሄጂበት መንገድ ስትሰሪ የዕለት ተዕለት ሁኔታ ውስጥ ያለ ስራ የግል ስራም ሲሰራ በሚኖር ሂደት ውስጥ እንዳለ አይነት አድርገን ግን ስሜቱ በተለየ ሆኖ እንዳልኩሽ በሚገርም ፍጥነት ውስጥ መጠናቀቁ የነበረው በዚህ በሙያተኞች ውስጥ የነበረው spirit መንፈሱ በጣም ደስ የሚል ነበረ። በዛ መንፈስ ውስጥ ሆኖ ተሰራ። ተሰርቶ መጨረሻው ግን ሀገር አክብራ በመሪ ደረጃም እሳቸውም አክብረው ጠርተውን ለእሳቸው ባስረከብንበት ሰዓት ኢትዮጵያ ታመሰግናችኋለች ብለው የምስክር ወረቀቱንም ሲሰጡን የሆነ የምትባንኘው ነገር አለ አይደለ? ከሆነ እንትን ውስጥ የሆነ illusion ውስጥ በጣም የሚገርም ነበረ። እዚህን ያክል ነው ለሀገር መስራት ያስከብራል፣ ለሀገር መስራት ያኮራል። እንደዚህ የሆነ ስሜት ውስጥ ተውጠን ነበረ። አብዛኞቻችን እንደ እንትን የሆነው ከዛ ወጥተን ሰርተፊኬቱን ደጋግመን እናነበው ነበር ምናምን ደስ ይላል ማለት መስራት። እኔ አሁንም ይሄንን ለሚከታተሉ ኢትዮጵያውያን ለሀገር መስራት መጀመሪያ ለራስ ክብር፣ ከዛም ሲቀጥል በእንደዚህ አይነት ሁኔታ ሲሆን ደግሞ እጅግ በጣም የተለየ ስሜት ነው የሚሰጠው እና ይህ ስሜት ከዛም ወጥቶ ወደ የቤተሰቦቻቸው ሄደውም ወደ ቤተሰብ ውስጥ ነው የተጋባው። በጣም እንዲህ እያለ በሀገር ደረጃ ሁሉም እንኳን ደስ ያላችሁ የሚል በማህበራዊ ድረገጽም ይህን ነገር በማግኘታችን ደስታችንን ለመግለጽ በተለያየ ማህበራዊ ሚዲያ ደስ ብሎናል በሚል በለቀቅንበት ጊዜ አጸፋዊ ምላሹ እንኳን ደስ ያላችሁ ይሄ ክብር ትልቅ ነው የሚለው ነገር በጣም እስካሁን አልለቀቀንም። ቅድም ሰኒም እያነሳችሁ ነበረ። እስካሁን ደስታው ከውስጥ የሚወጣ አይደለም። ደስ ይላል። ነገንም የተሻለ ለሀገር እንድንሰራ ገና ይሄ ጅማሮ ነው፣ ብዙ ይቀራል። እድሜና ጤና ይስጠን፣ ብዙ እንሰራለን ለሀገር እና በጣም ደስ የሚል ስሜት ነው በሁሉም ዘንድ የነበረው።
ለጥበብ ባለሙያ ቤተሰቦቻችሁ፣ ለአድማጭ ተመልካች የጥበብ ቤተሰቦች የምትሰጡት መልእክት ሀገራዊ በሆነ ጉዳይ ላይ፣ ወቅታዊ በሆነ ጉዳይ ላይ ተገቢ የሆነ የሚያበለጽግ መልእክቶቻችሁ ምን ይመስላሉ?
አገር ሲኖር ነው፣ አገር ሰላም ሲሆን ነው የሚዘፈነው ምን የሚባለውም። እና ስለ ፍቅር ብቻ ዘፍነን እችን ሀገር አናሻግራትም። ስለ ሀገር ማሰብ ሁሉም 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 ግዴታ አለበት። የትኛውም አርቲስት ትልልቆቹም እንደነበሩት እኛ መቀጠል አለብን።
ኢትዮጵያ ብሔራዊ ቲያትር ያሉ ብዙ የሙያ አጋር ጓደኞች ያሉ፣ በሀገራዊ ዙሪያ ላይ ብዙ መስራት ይጠበቅብናል። አብረን ብዙ እንስራ፣ ብዙ ኃላፊነታችንን እንወጣ። አብረን ተከባብረን ተባብረን ኢትዮጵያን የምንፈልጋት ማየት የምንፈልጋት ቦታ ጋር እንድንደርስ እግዚአብሔር ይርዳን ብዬ ነው መልእክቴን ማስተላለፍ የምፈልገው። አመሰግናለሁ።
ሁሉም የቤት ስራ መስራት ያለበት አጠገቡ ካለው ሰው ከቤተሰቡም ሊሆን ይችላል፣ ሌላውም በቅርብ ከሚያገኘው ሰው ሊሆን ይችላል። እንደዚህ የተዛነፈ አስተሳሰብ ያለውን ሰው ኃላፊነት አለብን እኛ የማስተካከል ማለት ነው። ስለ ኢትዮጵያዊነት ማስተማር በቃ ያ ነው ያለን ነገርና ከልጆቻችን ጨምሮ። በዚህ አጋጣሚ አንድ ሴት ልጅ አለችኝ፣ የአብስራ ደሳለኝ ትባላለች። በጣም ነው የምኮራባት፣ ጎበዝ ተማሪ ነች። ያው እኔም ከልጄ እንትን እላለሁ ብዬ ነው የማስበው፣ የቤት ስራውን ኢትዮጵያዊነት እንዲጋባባት እና ሁሉም በቤተሰቡ ላይ የቤት ስራ መስራት አለበት ብዬ አስባለሁ። ኢትዮጵያ ለዘላለም ትኖር እላለሁ። አመሰግናለሁ።
ቀድሞ ማስተዋል አለብን ብዬ ነው የማስበው። ማስተዋል ያድናል ብዬ ነው። ያድናል ስል በቃ በህይወት ለመኖር ላለመጥፋት ማስተዋል ነው ያለብን። መልካም ነገር ለማወቅም ለማድረግም ለመስራትም ማስተዋል ነው ያለብን። አርፍደን ከምናስተውል ከምንረዳ ወዲያውኑ ቀድመን ማሰብ ነው ያለብን። እንግዲህ ቤተሰቦቼ ላይ የሆነ ነገር ደርሶብኝ ወይም አባቴ የሆነ ነገር እኔ ፊት ሲደረግ ወይም ሀገሬ የተወለድኩባት ሀገር ወይም ኢትዮጵያ አጠቃላይ የሆነ ነገር ስትሆን፣ ሰላም ስናጣ፣ ስንታወክ፣ ስንጨናነቅ፣ ሞት ስንመኝ፣ ከህይወት ሞት ስንመኝ ያኔ ሰላም እንደዚህ ነበረ እንዴ ብለን ነው የምናስተውለው። አሁን ግን ትኩረታችን ሌላ ሌላ ቦታ በመዘናጋት ውስጥ ስላለን ነው እና መዘናጋት የለብንም፣ ማስተዋል አለብን በሁሉም ነገር ብዬ ነው የማስበው።
በመጨረሻ በዚህ ስለ ኢትዮጵያ በተሰኘው አልበም ላይ ቀደም ብለን እንዳነሳነው ወደ 110 የሚጠጉ የኪነ ጥበብ ባለሙያዎች ኪነ ጥበብ ሀገርን ለመገንባት ኪነ ጥበብ ሀገር ችግር ውስጥ በሆነች ሰዓት ብዙ ውለታ ውላለች ለእኛም ሀገር በሌሎችም ዓለም ባለፈው ትውልድ ላይ በአድዋ ጦርነት ለአድዋ ሀገራችንን በወራሪ አናስወርርም ቀኝም አንገዛም ሲሉ ጀግነው የተነሱ አባት አያቶቻችን ከጎናቸው የኪነ ጥበብ ባለሙያዎች፣ አዝማሪዎች፣ ፎካሪዎች ነበሩ። እነዛ ብርታት ጉልበት ሆኗቸው ነው ጠላትን ድል ነስተው ዛሬ ነጻና በነጻነት የምንኖር ህዝቦች፣ ለመላው አፍሪካ ምሳሌ የምንሆን ህዝቦች ሆነን በኩራት ያለ ነው። እና ይህንን ጀግንነት ይህንን ድል የተቀዳጁበት ሚስጥሩ ከጀርባ ኪነ ጥበብ ትልቁን ዋጋ ከፍላለች፣ ትልቁን ሚና ተጫውታለች። እና በኪነ ጥበብ አሁን ያለው ትውልድ ደግሞ ስለ ሀገር በዚህ መልኩ ስለ ኢትዮጵያ ብሎ አቀንቅነው ከ28 28 ትራኮች ያሉትን ሁለት ሀና ለ ያለው ስለ ኢትዮጵያ የተሰኘ ሙዚቃ አልበም ሰርተዋል። ይህ 28 ሙዚቃ 28 ስለ አንድ ነገር፣ ነገር ግን በተለዩ አገላለጽ ስለ ኢትዮጵያ ተዚመዋል። ስለ ኢትዮጵያ ብሎ ያዜሙ የሰሩ ወደ 110 የሚጠጋ ቤተሰብ አለና እንደ ቤተሰቡ ወግም ፕሮግራም ሊመሰገኑ ይገባል። እጅግ በጣም ደስ የሚል ጊዜ ነበረን። ምስጋና ይገባቸዋልና ይድረሳቸው የሚል ነው በስተመጨረሻ ማስተላለፍ የምፈልገው። አንቺንም ወይኒ እዚህ ፕሮግራም ላይ ስለ ኢትዮጵያ በተሰኘው አልበም አስመልክቶ እንድንወያይ ጋብዘሽን ይህንን ቃለ ምልልስ ስላደረግን በጓደኞቼም ስም ደስ ብሎናል። ስለዚህ እናመሰግናለን ነው።
ስለ ኢትዮጵያ የሙዚቃ አልበማቸውን ከሰሩት ከ110 በላይ ከሆኑ ስብስቦች መካከል ደግሞ እነሱኑ የነሱን ፊት የነሱን አስተሳሰብ ወክለው የተቀመጡ የጥበብ ባለሙያ ቤተሰቦችም ለነበረን ቆይታ ከልቤ ከልቤ አመሰግናለሁኝ።